የዘወትር አክብሮታዊ ሰላምታችን በያላችሁበት ድረስ ወደ ሸገር ታይምስ ቤተሰቦች እንደምናላችሁ። የምሽቱ ዜናችን ነው ተጀመረ። በዜናችን የሚደመጡ አበይት ጉዳዮችን አስቀድመን እናስታውቃችሁ። በኢትዮጵያ ከተደረገው የገንዘብ ምንዛሬ ለውጥ በኋላ በርካታ የኢትዮጵያ ሕዝብ ድሃ እየሆነ መምጣቱን እውቅ የኢኮኖሚ ባለሙያ ተናግረዋል። ዝርዝሩን በዜናችን ትሰሙታላችሁ። የቀድሞዋ የኢትዮጵያ ፕሬዝደንት ሳህለወርቅ ዘውዴ አዲስ ስልጣን ወይንም ኃላፊነት አግኝተዋል። የቀድሞዋ ፕሬዝደንት ሳህለወርቅ ዘውዴ ከኢዮቤልዩ ቤተ መንግስት ከተሰናበቱ በኋላ የተሰጣቸው አዲስ ኃላፊነት ምንድን ነው? በዜናችን ትሰሙታላችሁ። እውቁ የአሜሪካ ዲፕሎማት ከሰሞኑ በኦሮሚያ ክልል መንግስትና በተገንጣይ የኦነግ ሸኔ ወይንም ኦሮሞ ነጻነት ሰራዊት መካከል ስለተፈረመው የሰላም ስምምነት ይፋ ያደረጉትን አቋማቸውንም የምናጋራችሁ ይሆናል። ከሰሞኑ በ4 ኪሎ ፕሬዝደንት ጌታቸው ረዳ ከስልጣን ተነስተው በጀኔራል ታደሰ ወረደ ይተካ የሚል ጥያቄ አቅርበው በጠቅላይ ሚኒስትር አብይ አህመድ አማካኝነት ጥያቄያቸው ውድቅ የተደረገባቸው ዶክተር ደብረጽዮን ገብረ ሚካኤልና የሚመሩት ቡድን በመቀለ ከተማ የጠራውን የተቃውሞ ሰልፍ በተመለከተ የተሰማውን አዲስ ጉዳይም እንመለከታለን። ጠቅላይ ሚኒስትሩን ከስልጣን ያስወገዱትን ወታደራዊ መሪ ጉዳይም የምናጋራችሁ ይሆናል። እንደተለመደው እያደመጣችሁን አብራችሁን ቆዩ ስንል በአክብሮት ጋብዘናል። ወደ ቀዳሚ ጉዳያችን እናምራችሁ። በኢትዮጵያ ከተደረገው የገንዘብ ምንዛሬ ለውጥ በኋላ የኢትዮጵያ ሕዝብ ድሃ እየሆነ መምጣቱን እውቁ የኢኮኖሚ ባለሙያ ክቡር ገና ተናግረዋል። የምጣኔ ሀብት ባለሙያና የቀድሞው የኢዜማ አመራር ክቡር ገና ለሪፖርተር ጋዜጣ በሰጡት ቃለ ምልልስ የገንዘብ ምንዛሬ ለውጥ ከመደረጉ በፊት የኢትዮጵያ ጥቅል በጀት 900 ቢሊዮን ብር ወይም 17 ቢሊዮን ዶላር እንደነበር አስታውሰዋል። ከለውጡ በኋላ ግን የኢትዮጵያ አጠቃላይ የበጀት መጠን ወደ 8 ቢሊዮን ዶላር እንደወረደ ነው የተናገሩት። ይህ የሚያሳየው ኢትዮጵያ ከገንዘብ ምንዛሬ ለውጡ በኋላ በመንግስትም ሆነ በግለሰቦች ደረጃ እንደዚሁም የኩባንያዎች ሀብት በከፍተኛ percent አንሶ ወይንም ወርዶ የተገኘበት ጊዜ ላይ መገኘታችንን ነው ብለዋል። ይህ ምን ያክል የሀገሪቷን ኢኮኖሚ ወደ ታች እንደወረደ አንዱ ማሳያ ነው ያሉት ክቡር ገና መንግስት የዋጋ ንረትን ለማረጋጋት ከዓለም አቀፉ ገንዘብ ተቋማት ጋር ያደረገው ስምምነት ገና እንደታሰበው አይደለም፣ ንረቱም እንደጨመረ ይገኛል ባይ ናቸው። እንደዚሁም የመንግስትን ወጪ ለመቀነስ የሚደረጉት ሙከራዎች ጉዳት ማስከተላቸው አልቀርም ያሉት የምጣኔ ሀብት ባለሙያው ለዚህ ደግሞ የተቋረጡ ፕሮጀክቶችን ለአብነት ያክል ማንሳት ይቻላል ባይ ናቸው። ከዚህ ውጪ የህዝቡ ህይወት አልተለወጠም፣ እንዲያውም የዕለት ተዕለት ወጪው ወይንም living cost ኡ እየጨመረ መጥቷል ሲሉም ሞግተዋል። በመንግስት ቃል ተገብቶ የነበረው የደሞዝ ጭማሪውን በሚጠበቀው ደረጃ አይደለም፣ እንዲያውም ደሞዝተኛውን ወይንም civil servant ኡን የሚያረካ ሆኖ አልተገኘም ሲሉም ተደምጠዋል። በኢትዮጵያ የተካሄደ ያለው ቢዝነስስ እያደገ ነው ወይንስ በምን ሁኔታ ላይ ይገኛል የሚለውን ጉዳይ ስንመለከተው አዎንታዊ ለውጥንም ለመተንተን በኢትዮጵያ ያለው የስታቲስቲክስ አሰራር ለ6 ወር አሊያም ለአንድ ዓመት ያክል ሊያስጠብቀንና ውጤቱን እንድንመለከት ሊያስገድደን ይችላል፣ አሊያም ብዙ ጊዜ ሊወስድ ይችላል ሲሉም ተናግረዋል። ከዚህ በተቃራኒው የውጭ ምንዛሬ ክምችቱ በኢትዮጵያ እየጨመረ ነው። ነገር ግን የክምችት መጠኑ ከፍ አለ ተብሎ ገንዘቡ ወደ ልማት የሚውል አይደለም። ዓለም አቀፉ የገንዘብ ተቋም አይኤምኤፍ በኢትዮጵያ መንግስት ካዝና እየጨመረ የሚገኘውን የኢትዮጵያ የውጭ ምንዛሬ ክምችት መጠባበቂያ እንዲሆን ያስገድዳል እንጂ ወደ መሰረተ ልማትና ወደ ፕሮጀክት ልማቶች እንዲውል አይፈቅድም ሲሉም ሀሳባቸውን አጋርተዋል። የገንዘብ ምንዛሬ ለውጡ ጥቂት ቡድኖችን አሊያም ግዙፍ ድርጅቶችን ጠቅሞ ሊሆን ይችላል እንጂ አጠቃላይ የሰፊ ህዝብ ኑሮ ላይ ይህን የሚባል ለውጥ አላመጣም በማለት የፋይናንስ ሪፎርም እንዲደረግ የተፈለገው ራሱ በማን ወገን ተነሳሽነት እንደሆነ በሚገባ መታሰብ አለበትም ብለዋል። የኢትዮጵያ ህዝብ ከገንዘብ ምንዛሬ ለውጡ በኋላ ሀብቱ እየተመናመነ ወደ ድህነት እያሽቆለቆለ ነው የሚሉት ክቡር ገና ለዓመታት ባንክ ውስጥ ተቀምጦ የነበረው ገንዘቡ ከለውጡ በኋላ በ35% አሽቆልቁሎ ተገኝቷል ሲሉም ተናግረዋል። የምሽቱ ዜናችን እየተደመጠ ይገኛል። የኢትዮጵያ የቀድሞ ፕሬዝዳንት ሳህለወርቅ ዘውዴ አዲስ ሹመት ማግኘታቸው ተሰምተዋል። ወይዘሮ ሳህለወርቅ ዘውዴ ለአንድ term ብቻ ካገለገሉበት የኢትዮጵያ ርዕሰ ብሔርነት ስልጣናቸው ከተሰናበቱ በኋላ አዲስ ኃላፊነት ማግኘታቸው ተሰምተዋል። ሳህለወርቅ በቅርብ የሚካሄደውን የጋና ፕሬዝደንታዊ ምርጫ ታዛቢ ቡድን በዋና ኃላፊነት እንዲመሩ በአፍሪካ ህብረት አማካኝነት መሾማቸውን መሰረት ሚዲያ ዘግቧል። ይህንን ተከትሎ ከሰሞኑ የጋና ፖሊስ ኮሚሽንና የሀገሪቱ የጸጥታ አካላት በምርጫ ደህንነት ዙሪያ እንዳናገሯቸውም ዘገባው አትተዋል። ከዚህ ቀደም በዓለም አቀፍ ደረጃና በአፍሪካ ደረጃ በትልልቅ ተቋማት በመስራት የካበተ ልምድ ያላቸው ወይዘሮ ሳህለወርቅ ዘውዴ በኢፌዴሪ ፕሬዝደንትነታቸው አልቀጥልም የሚል አቋም እንደነበራቸው ሲነገር እንደቆየና የኋላ ኋላም በአምባሳደር ታዬ አጽቀሥላሴ አማካኝነት እንደተተኩ የሚታወቅ ነው። የፕሬዝደንቷ ስንብት አነጋጋሪና ያልተጠበቀ የነበረው ሳህለወርቅ በስልጣን ዘመናቸው በተደረጉ ጦርነቶች ይህን የሚባል ሰላም የማስፈን ሚና አለመጫወታቸውን በተመለከተ የሚተቹ ወገኖች አሉ። በአንጻሩ በኃላፊነት በነበሩባቸው ዓመታት በተፈጠሩ ግጭቶች ምክንያት ጸጸት ውስጥ እንደነበሩና አልፎ አልፎም ወደ መድረክ ብቅ ብለው በሚያደርጓቸው ንግግሮች ሳቢያ ከጠቅላይ ሚኒስትሩና ሚኒስትሮቻቸው ጋር እንደተጋጩም የሚናገሩ አሉ። ወይዘሮ ሳህለወርቅ ከመንግስት ስልጣን ከተሰናበቱ በኋላ የአፍሪካ ሀገር ምርጫ ታዛቢ ሲሆኑ የመጀመሪያዋ ኢትዮጵያዊ የቀድሞ ሹመኛ አይደሉም። ከዚህ በፊት የቀድሞ ጠቅላይ ሚኒስትር ኃይለማርያም ደሳለኝ በዚምባብዌ በተካሄደ ምርጫ የታዛቢዎች መሪ እንደነበሩም የሚታወስ ነው።
የምሽቱ ዜናችን እንደቀጠለ ይገኛል። እውቁ አሜሪካ አምባሳደር ቲቦር ናዢ ከሰሞኑ በኦሮሚያ ክልል መንግስትና በተገንጣዩ የኦሮሞ ነጻነት ሰራዊት ክፍል መካከል የተፈጸመው የሰላም ስምምነት ለውስጥ መረጋጋት መፈጠር ወሳኝ እርምጃ ነው ብለዋል። የኦሮሚያ ክልል መንግስትና የኦሮሞ ነጻነት ሰራዊት አመራሮች የተፈራረሙት የሰላም ስምምነት የውስጥ መረጋጋትን ለመፍጠር የሚያስችል ወሳኝ እርምጃ መሆኑ ነው የአሜሪካ የቅድመ አፍሪካ ጉዳዮች ረዳት የውጭ ጉዳይ ሚኒስትር አምባሳደር ቲቦር ናዢ የገለጹት። አምባሳደሩ በኤክስ ገጻቸው ባሰፈሩት መልእክት ዘላቂ መረጋጋትን ለመፍጠር ተጨማሪ ስራ የሚያስፈልግ ቢሆንም የሰላም ስምምነቱ መልካም እርምጃ እንደሆነ ተናግረዋል። አምባሳደር ቲቦር ናዢ ለስምምነቱ አስተዋጽኦ ላደረጉ ወገኖች ተገቢውን እውቅና መስጠትም እንደሚያስፈልግ መክረዋል። የኦሮሚያ ክልል መንግስትና የኦሮሞ ነጻነት ሰራዊት አመራሮች በቅርቡ የሰላም ስምምነት መፈራረማቸው ይታወቃል። ስምምነቱን ተከትሎ በተለያዩ አካባቢዎች የሚንቀሳቀሱ የቡድኑ አባላት ወደ ተዘጋጁላቸው ማዕከላት ከነጦር መሳሪያዎቻቸው በመግባት ላይ እንደሚገኙ ይታወቃል። የኦሮሚያ ክልል ኮሚኒኬሽን ጉዳዮች ቢሮ ኃላፊ አቶ ኃይሉ አዱኛ የስምምነቱ አንኳር ነጥብ በክልሉ የሚካሄደው እርስ በርስ ጦርነት እንዲቆም ነው ሲሉ በቅርቡ ለብሔራዊ ቴሌቪዥን ጣቢያ መናገራቸው ይታወሳል። በመቀለ ከተማ ማንኛውም ሰላማዊ ሰልፍ እንዳይካሄድ ተከልክለዋል። ክልከላው እስከ መቼ እንደሚቀጥል የተገለጸ ነገር የለም። በዶክተር ደብረጽዮን ገብረ ሚካኤል የሚመራው ህወሓት በመቀለ ከተማ ተደረገብኝ ላለው የከንቲባ መፈንቅለ መንግስት ስልጣን በመቃወም ሰላማዊ ሰልፍ እንዲካሄድ ይፈቀድልኝ ሲል በመቀለ የህወሓት ጽሕፈት ቤት በኩል ህዳር 25 ቀን ለመቀለ ከተማ አስተዳደር በጻፈው ደብዳቤ ጥያቄ ማቅረቡ ይታወሳል። ሰልፉን ነገ ህዳር 29 ቀን 2017 ዓ.ም ከጠዋቱ 2:30 እስከ ቀኑ 6:30 ለማድረግ ነበረ የተጠየቀው። ህወሓት ሰላማዊ ሰልፍ እንዲያካሄድ በጠየቀበት ደብዳቤው ህዳር 23 2017 ዓ.ም የተፈጸመው በመሳሪያ የተደገፈ የመቀለ ከተማ መደበኛ አስተዳደር መፈንቅለ ስልጣን ለማውገዝ ነው ብሎ ነበረ። በተጨማሪም ለዘመናት በከፈልነው መስዋዕትነት ያጸናነው መብታችንና የመሰረትነው ምክር ቤት በአዲስ ገዢ ግለሰቦች አምባገነንነት ሲፈርስ አንታገስም ሲል ገልጾ ነበረ። ዶክተር ደብረጽዮን የሚመሩት ቡድን እሁድ ህዳር 29 ቀን ከጠዋቱ 2:30 እስከ ቀኑ 6:30 ህዝባዊ ሰላማዊ ሰልፍ እንድናካሄድ ቅድመ ዝግጅት ስላጠናቀቅን ፍቃድ እንዲሰጠንና የጸጥታ ጥበቃ እንዲደረግልን እንጠይቃለን ሲል ነበረ በደብዳቤ የገለጸው። ለመቀለ ህወሓት ጽሕፈት ቤት ደብዳቤ ምላሽ የተሰጠ ሲሆን የከተማው ጥምር ኮሚቴ በሰጠው መመሪያ መሰረት በመቀለ ከተማ ማንኛውም ሰላማዊ ሰልፍ እንዳይካሄድ ተከልክሏል ብሏል። ከትግራይ ክልል ጋር በተገናኘ በክልሉ የቀድሞ ታጣቂዎችን መልሶ የማቋቋም ስራ በጥሩ ሂደት እየተከናወነ ስለመሆኑ በምልከታቸው አረጋግጠናል ብለዋል የአፍሪካ ህብረት ተወካዮች። የህብረቱ ተወካዮች የብሔራዊ ተሃድሶ ኮሚሽንና የትግራይ ክልል ጊዜያዊ አስተዳደር የስራ ኃላፊዎች እንደዚሁም ተወካዮች በዕዳጋ ሐሙስና በመቀለ ማዕከል የቀድሞ ታጣቂዎችን የተሃድሶ ስልጠና አሰጣጥ ሂደት ተመልክተዋል። በአፍሪካ ህብረት ስር የፕሪቶሪያ ሰላም ስምምነት የቁጥጥር ማረጋገጥና ማስከበር ተልዕኮ ቡድን አባል ብርጋዴር ጀነራል ቲሸፕ ማፉዛ በዕዳጋ ሐሙስና በመቀለ ዩኒቨርሲቲ መለስ ዜናዊ ካምፓስ በነበረ ምልከታ ለቀድሞ ታጣቂዎች የሚሰጠው የተሃድሶ ስልጠና በመልካም ሂደት እየተከናወነ እንደሚገኝ አረጋግጠዋል። ቅድመ ዝግጅቱ ስኬታማ በሆነ ሂደትም የቀድሞ ታጣቂዎች ስልጠናቸውን በቅናት በመከታተል ወደ ቤተሰቦቻቸው መዋሃድ የሚችሉበት እድል መፈጠሩን በሚያደርጉት የቁጥጥር ማረጋገጥ፣ ማስከበርና የክትትል ስራ ተመልክተናል ባይ ናቸው። የአፍሪካ ህብረትም ከጅምሩ አንስቶ ለብሔራዊ ተሃድሶ ኮሚሽን በሚያደርገው እገዛ ቀጣይነት ያለው የድጋፍ ቁጥጥርና የክትትል ስራ አጠናክሮ እንደሚቀጥልም ተናግረዋል። በአፍሪካ ህብረት የፖለቲካ ጉዳዮች የሰላምና የጸጥታ ክፍል የፖሊሲ ባለሙያና የቴክኒክ ድጋፍ ቡድን አባል አርነስት ናያዶሎ የዕዳጋ ሐሙስና መቀሌ ዩኒቨርሲቲ መለስ ዜናዊ ካምፓስ ማዕከላት የቀድሞ ታጣቂዎችን ከመቀበላቸው በፊት የዝግጅት ስራ ላይ ምልከታ ማድረጋቸውን አስታውሰዋል። በማዕከላቱ የምግብ ምዝገባ፣ የባንክ ሂሳብ መክፈቻና አስፈላጊ ማዕከላት ተደራጅተው የቀድሞ ታጣቂዎችን በተገቢ መንገድ እያስተናገዱ እንደሚገኙም ተመልክተናል ባይ ናቸው። በአፍሪካ ህብረት የቀድሞ ታጣቂዎችን በተሃድሶ ስልጠና የማሳለፍ መርህ መነሻነትም የኢትዮጵያ መንግስት ለሚያደርገው ጥረት ድጋፉ ተጠናክሮ እንደሚቀጥል ገልጸዋል። የተሃድሶ ስልጠና የሚሰጥባቸው የመቀለና ዕዳጋ ሐሙስ ማዕከላት በተቀመጠው እቅድ መሰረት የቀድሞ ታጣቂዎችን በተሳካ መንገድ እያስተናገዱ ያሉት ደግሞ በብሔራዊ ተሃድሶ ኮሚሽን የፕሮግራምና እቅድ ክትትል ዳይሬክተር ኮሎኔል በላይ አበበ ናቸው። የተሃድሶ ስልጠና ተጠቃሚ የቀድሞ ታጣቂዎች በሚኖራቸው የ6 ቀናት ቆይታ ሂደትም በጥሩ ሁኔታ እየተከታተሉ ናቸው ብለዋል። በዚህም ዕዳጋ ሐሙስ ማዕከል ለሶስተኛ ዙር፣ የመቀለ ማዕከል ለአምስተኛ ዙር እንደዚሁም በአዲግራትና መቀለ ከተማ ተንቀሳቃሽ ማዕከላት እየተስተናገዱ መሆኑን አስታውሰዋል። በመጨረሻም የቡርኪና ፋሶ ጁንታ የአገሪቱን ጊዜያዊ ጠቅላይ ሚኒስትር አፖሊነር ጆቺም ኬለም ዶ ታምቤላን ከስልጣናቸው አንስቷል። የኢብራሂም ትራውሬ ጽህፈት ቤት በመስከረም ወር 2022 የተሾሙት ጊዜያዊ ጠቅላይ ሚኒስትሩ የተባረሩበትን ምክንያት አልጠቀሰም። ወታደራዊ ጁንታው የአገሪቱን መንግስት መበተኑንም ትላንት ባወጣው ድንጋጌ አመላክቷል። መንግስት ቢፈርስም ሚኒስትሮች አዲስ ካቢኔ እስኪሾም በስራቸው ላይ ይቆያሉ ብሏል። ተደጋጋሚ የመንግስት ግልበጣ በሚደረግባት ቡርኪና ፋሶ በዲሞክራሲያዊ መንገድ የተመረጡት ፕሬዚደንት ሮች ማርክ ካቦሬ በሌተናል ኮሎኔል ፖል ሄንሪ ሳንዳጎ ከስልጣናቸው መነሳታቸው ይታወሳል። መንግስትን የገለበጠው ሳንዳጎ ከ8 ወራት ቆይታ በኋላ በኢብራሂም ትራውሬ ቡድን በመስከረም 2022 በኃይል መነሳቱ አይዘነጋም። ትራውሬ ከሳንዳጎም ሆነ ከሌሎች የሀገሪቱ የቀድሞ መሪዎች የተሻለ እንደሚሰራና ምርጫ እንደሚያካሄድ ቢገለጽም የምዕራብ አፍሪካዊቱ ሀገር ፈታኝ ችግሮቿ አልተቀረፉም። ከአልቃይዳና አይኤስ ጋር ግንኙነት ያላቸው ቡድኖች በቅርብ ዓመታት ውስጥ በሺዎች የሚቆጠሩ ሰዎችን ሕይወት የቀጠፉ ጥቃቶችን ፈጽመዋል። ከ2 ሚሊዮን በላይ ሰዎች፣ ግማሾቹ ህጻናት፣ ተፈናቅለዋል። በዚህ ወቅትም ከሀገሪቱ ክፍል ግማሽ የሚሆነው ከመንግስት ቁጥጥር ውጭ መሆኑም ተንታኞች ይናገራሉ። እንደ ኒጀርና ማሊ ሁሉ ከምዕራባውያን አጋሮችና የቀድሞ ቅኝ ገዥዋ ፈረንሳይ ጋር ግንኙነቷን ያቋረጠችው ኡጋዱጉ ምርጫ አካሄዳ ዲሞክራሲያዊ ሽግግር እንድታካሄድ በምዕራብ አፍሪካ ኢኮኖሚ ማህበረሰብ ወይም ኢኮዋስ ተደጋጋሚ ጥሪ ቢቀርብላትም ወታደራዊ ጁንታው አሻፈረኝ ብሎ ይገኛል። በምርጫ ሀገሪቱን ወደ ተሻለ ስርዓት አሸጋግራለሁ ያሉት ትራኦሬ ሀገሩን ከኢኮዋስ አባልነት በማስወጣት በሐምሌ ወር ሊካሄድ የነበረውን ምርጫ ለ5 ዓመት ማራዘሙን መርጠዋል። ወታደራዊ መኮንኖች፣ የሲቪል ማህበረሰብ፣ ባህላዊና ሃይማኖታዊ ቡድኖች መሪዎችን ያካተተው የሽግግር መንግስት ቡርኪና ፋሶን ከገጠማት የጸጥታ ችግር የሚያላቅቅ መፍትሄን አላበጀም በሚል ይወቀሳል። የትላንቱ የጊዜያዊ አስተዳደሩ ኢብራሂም ትራኦሬ ውሳኔም ወታደራዊ ጁንታው የቀደመ ቃሉን እያጠፈ ስልጣኑን የሚያጠናክር እርምጃ ስለመውሰዱ ማሳያ ነው በሚል ሮይተርስ ዘግበዋል። ውድ ሸገር ታይምስ ቤተሰቦች፣ የምሽቱ ዜናችን አበቃ። ስላደመጣችሁን አመሰግነን። በያላችሁበት ሰናይ ጊዜ።
ሸገር ታይምስ ሚዲያን ሰብስክራይብ በማድረግና ደወሉን በመጫን ይከተሉን።